ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ በመቀጠል ካለፈው ጊዜ በመቀጠል ክፍል 5ን ስለ ሕግ ነው። በሮሜ መጽሐፍ ላይ ሐዋርያው ጳውሎስ ባለፈው ጊዜ እንዳየነው የተለያዩ ሕጎች ከ10 ያላነሱ ሕጎችን በሮሜ መጽሐፍ ላይ ጳውሎስ ጠቅሶ ነበረ። አንደኛው the law of sin የተባለው ነው እና ይሄንንም ደግሞ ባለፈው ጊዜ አይተናል። ሌላው the law of conscience የኃጢአት ሕግን የህሊናን ሕግን ባለፈው ጥናታችን ላይ አይተናል። ሌላው the law of death የሚለው ነው። እሱንም ባለፈው ስለ ሞት ሕግ ባለፈው ጥናታችን ላይ አይተናል። ሌላው the law of works የሚለው ነው፣ የስራ ሕግ ነው። እሱንም ባለፈው ጥናታችን ላይ አይተናል። ዛሬ ደግሞ የምናየው the law of faith የሚለውን ነው እና እሱ በሮሜ 3 ምዕራፍ 27 ላይ ይገኛል። እንግዲህ ጥቅሱን አነብና ጸልየን ከዛ በኋላ አካፍላችኋለሁ ማለት ነው። ሮሜ 3:27 ላይ እንደዚህ የሚል ቃል አለ። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ ይላል። እስቲ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን በጌታ በኢየሱስ ክርስቶስ ስም። አሁን ደግሞ የቃልህን ደጆች ከፍተህ ታስተምረን ዘንድ ጌታ በሮሜ መጽሐፍ ላይ ያሉትን ሕግጋቶች እያስተማርከን ስለሆነ እናመሰግናለን። ጌታ የቃልህ ፍቺን አብራልን። እያንዳንዳችን ማስተዋልና ጥበብ መንፈስ ትሰጠን ዘንድ ቃልህን ተረድተን እነሆ በእምነት ደግሞ ጌታ ተዋህዶ የሚጠቅመንና የምንታዘዝ ፍሬ የምናፈራበት እንዲሆን ጸለይኩ። እነሆ ጌታ ሆይ እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። እንግዲህ ሮሜ ምዕራፍ 3 ቁጥር 27 ላይ ትምክህት እንግዲህ ወዴት ነው ይላል። እርሱ ቀርቷል ይላል ሐዋርያው ጳውሎስ። በየትኛው ሕግ ነው? በስራ ሕግ ነው? አይደለም፣ እህስ በእምነት ሕግ ነው እንጂ ይላል። ዛሬ እንግዲህ ስለ law of faith ነው የምናየው። አዳምና ሔዋን ያው በኤደን ገነት በነበሩበት ጊዜ ቅጠል ሰፍተው እንደለበሱ ባለፈው ጊዜ አይተናል። ይሄም ደግሞ በዘፍጥረት 3:7 ላይ የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ፣ የበለስም ቅጠሎች ሰፍተው ለነሱ ለራሳቸው ግልድም አደረጉ ይላል። እና ይሄ ቅጠልን ከለበሱ በኋላ ግን ይሄ የሚያሳየው the law of work ነው። ማለት በራሳቸው effort፣ በራሳቸው ጥረት የበደላቸውን የ guilty conscience የተሰማቸውን የበደለኝነት ስሜት ነውራቸውን ሊሸፍኑ ሞከሩ። በዘፍጥረት 3:21 ላይ ግን እግዚአብሔር አምላክም ለአዳምና ለሚስቱ የቁርበት ልብስ አደረገላቸው አለበሳቸውም ይላል። ስለዚህ እንግዲህ አዳምና ሔዋን በኤደን ገነት በኃጢአት ከወደቁ በኋላ ራቁታቸውን መሆናቸውን ባስተዋሉ ጊዜ፣ በተገነዘቡ ጊዜ፣ realize ባደረጉ ጊዜ እርስ በርሳቸው እንደተፋፈሩ እግዚአብሔርንም እንደፈሩ ባለፈው ጊዜ አይተናል። እና መተፋፈራቸውና ማፈራቸው ነውራቸውን የሚሸፍኑበትን ነገር ቅጠል ሰፍተው እንዳደረጉ ነው። ያ ፀሐይ ሲወጣ የሚጠወልግ ቅጠል ነው የለበሱት። የሚገርማችሁ ግን እግዚአብሔር ግን ያ ነገር እንደማያዋጣቸው ደግሞ በሱም ፊት ሊያቆማቸው እንደማይችል አውቆ እግዚአብሔር ምን አደረገ? ቁርበት አምጥቶ እንዳለበሳቸው በዘፍጥረት 3:21 ላይ እናያለን። ዘፍጥረት 3:21 ላይ ደግሜ ያነበዋለሁ። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው። ይሄ እንግዲህ የሚያሳየን ምንድን ነው? ከቅጠል ወደ ቁርበት፣ ከቅጠል ወደ ቁርበት ማለት ምንድን ነው? ከስራ ህግ ወደ እምነት ህግ እንደመጡ ነው። የስራ ህግ የሰዎችን effort፣ የሰዎችን ጥረት፣ የሰዎችን ደግሞ አስተዋጽኦ ይጠይቃል። የእምነት ህግ ግን የሰው እጅ የለበትም። እግዚአብሔር ራሱ provide የሚያደርገው ነው። ሰዎች በፊቱ እንዲቆሙ፣ ሰዎች በሱ ዘንድ acceptance እንዲኖራቸው ተቀባይነት እንዲኖራቸው እግዚአብሔር ራሱ የሚያዘጋጀው ያ the law of faith ይባላል። ያም በእምነት ነው። ይሄ ግን ከቅጠል ወደ ቁርበት የመጡበትን ነገር ስንመለከተው በዘፍጥረት ላይ እንግዲህ 3:7 ላይ ቁርበትን እነሱ ቅጠል ለበሱ፣ እግዚአብሔር በዘፍጥረት 3:21 ላይ ቁርበትን አለበሳቸው። ያ ማለት ምንድን ነው? ሰዎች በራሳቸው ጥረት፣ በራሳቸው አቅም፣ በራሳቸው ጉልበት፣ በራሳቸው ፍልስፍና፣ በራሳቸው በፈጠሩት ሃይማኖት በእግዚአብሔር ፊት ነውራቸውን መሸፈን እንደማይችሉ የሚያሳይ። ስለዚህ ነው እግዚአብሔር የነሱ ነገር satisfy ቢያደርገው ኖሮ ነውራቸውን የሸፈኑበት ከበደለኝነት ስሜት ለማምለጥ የሞከሩት ጥረት የሚያዋጣቸው ሆኖ ቢያገኝ ኖሮ እግዚአብሔር ለምን ቁርበት አለበሳቸው? እንደማያዋጣቸው still በሱ ፊት ቅጠልም ለብሰው naked እንደሆኑ፣ ራቁታም እንደሆኑ ስላየ ነው ቁርበት ያለበሳቸው። ወገኖቼ፣ ዛሬም ቢሆን ሰዎች የራሳቸውን ነው ከ guilty conscience ወይም ደግሞ ከበደለኝነት ስሜት ለመውጣት ሲሉ የራሳቸውን ነገር የማያደርጉት የለም። እና ሰው በራሱ effort፣ በራሱ ጥረት፣ ራሱ መልካም ነገር በማድረግም ሁሉ የራሱን ነውር ለመሸፈን ይሞክራል። አይቻልም ወገኖቼ። ስለዚህ ነው እግዚአብሔር ከቅጠል ወደ ቁርበት ያመጣቸው። ዛሬም ወገኖቼ ከቅጠል ወደ ቁርበት መምጣት አለብን። ይሄ ማለት ምንድን ነው? ከስራ ህግ ወደ እምነት ህግ መምጣት አለብን። The law of faith ማለት ግን እግዚአብሔር ባዘጋጀው ነገር በእምነት ተቀብለን የምንኖረው life ማለት ነው። የቁርበት ልብስ እንግዲህ በእነርሱ ሳይሆን በእግዚአብሔር የተዘጋጀ ነው። አያችሁ፣ ዛሬም ቢሆን የደህንነትን ልብስ፣ የጽድቅን ልብስ፣ የጽድቅን ሸማ የሚያዘጋጅልን እግዚአብሔር ራሱ ነው። እሱም ደግሞ በክርስቶስ ኢየሱስ አዘጋጅቶታል። እኛ የምናዘጋጀው ጉዳይ አይደለም። የራቁትነታችንን ሀፍረት፣ ራቁት መሆን ማለት የኃጢአት ውጤት ነው። አንድ ሰው ተራቆተ ማለት ከጸጋ ውጭ ነው ማለት ነው። ጸጋን ለማግኘት ደግሞ የግድ በክርስቶስ ኢየሱስ ማመን ያስፈልጋል። የግድ በእምነት ህግ መምጣት አለበት። ሰው በስራ ህግ የሚጸድቅ ከሆነ እንኪያስ ክርስቶስ በከንቱ ነው የሞተው። እንኪያስ ክርስቶስ ወደ ምድር መጥቶ ስጋ መልበሱ አምላክ ሆኖ ሳለ በከንቱ ነዋ። ነገር ግን አያዋጣም። ያ በራቁትነት የምንመላለስበትን ነገር ለመሸፈን ራሱ እግዚአብሔር provide ባደረገው ነገር ላይ እግዚአብሔር ያዘጋጀልንን ልብስ መልበስ ነው የሚያዋጣው። ቁርበት መቼም ከሰማይ አልመጣም። በሰማይ እንስሳ የለም። በመንግስተ ሰማያት እግዚአብሔር ከሰማይ ቁርበት አስመጥቶ ሳይሆን ቁርበት ያለበሳቸው እዛው ኤደን ገነት ውስጥ ካለ ነው። ከኤደን ገነት ደግሞ ቁርበት እንዴት ተገኘ? መቼም አንድ እንስሳ ሳይታረድ ወይም ሳይሞት ቁርበት አይመጣም። ያ የሚያሳየው ደም ሳይፈስ ስርየት እንደሌለ ነው። አዳምና ሔዋን ነውራቸውን ለመሸፈን የግድ ደም መፍሰስ ነበረበት። ምክንያቱም ደም ሳይፈስ ስርየት የለም፣ ይቅርታ የለም፣ ምህረት የለም። ስለዚህ አዳምና ሔዋን በእግዚአብሔር ፊት acceptance እንዲኖራቸው፣ ከበደለኝነት ከ guilty conscience ነፃ እንዲሆኑ የግድ ምንድን ነው ደም መፍሰስ ነበረበት። ወይም ደግሞ ያ እንስሳ የተገኘው እንስሳ ሞቶ ነው። የእንስሳ ቁርበት የተገኘው እንስሳ ሞቶ ነው። አዳምና ሔዋን እንግዲህ ከእግዚአብሔር በእምነት ነው ይህን ቁርበት የተቀበሉት። ምንም አድርገው አይደለም። እግዚአብሔር አመጣ፣ አለበሳቸው። እነሱም ዝም ብለው አምነው ተቀበሉ። እግዚአብሔር provide ያደረገውን ነገር በእምነት የምንቀበለው እንጂ በስራ አይደለም። በስራ ህግማ አይጸደቅም። በስራ ህግ ቢጸደቅ ኖሮ ክርስቶስ መምጣት አላስፈለገውም። ስለዚህ አንድ ነገር ልናውቀው የሚገባው ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው የእኛን ነውር፣ የደሙን ማፍሰሱ የእኛን ኃጢአት ሊያስተሰርይልን ነው። ስለዚህ አዳምና ሔዋን እንግዲህ ከብት ታርዶ ወይም ደግሞ ከብት ሞቶላቸው ነው ያን ቁርበት የለበሱት። በብሉይ ኪዳን ጊዜ ብዙዎች እንግዲህ ከብት እየሰዉ ነበረ በእግዚአብሔር ፊት ከበደላቸው የሚነጹት የነበረ። በኋላ ላይ ግን ያ ጥላ ሆኖ እንዳለፈና ዋናው ኢየሱስ ከመጣ በኋላ ግን በመስቀል ላይ ከሞተ በኋላ የእንስሳ ደም እንዳላስፈለገ ነው። ምክንያቱም የእንስሳ ደም ከሞተ ስራ የውጭን ስጋን ሊያነጻ ይችላል። ከሞተ ስራ ግን ህሊናን አያነጻም። የክርስቶስ ደም ግን ከሞተ ስራ ህሊናን ሁሉ ያነጻል።
ስለዚህ ጌታ ኢየሱስ ክርስቶስ መሞት ያስፈልገው፣ መድማት ያስፈልገው ስርየትን ለማስገኘት ነው በእኛ ህይወት ላይ ማለት ነው። ስለዚህ የእምነት ህግን እንግዲህ የሚሰራው እግዚአብሔር provide ያደረገውን ነገር መቀበል ብቻ ነው። እግዚአብሔር ነውራቸውን እንዲሸፍን ከእነርሱ ጋር ከእሱም ጋር እርቅ እንዲኖራቸው ነው ያደረገው። ማለት እግዚአብሔር ከአዳምና ሔዋን ከእግዚአብሔር ጋር ታርቀዋል ወይ ብንል ያ ቁርበት መልበስ የሚያሳየው ምንድን ነው? አንደኛ ነውርን መሸፈን ነው። ሁለተኛ የይቅርታ ነው። እነሱ በእምነት ተቀብለው ከእግዚአብሔር ያን ቁርበት መልበሳቸው ከእግዚአብሔር ጋር እርቅን ማድረግን ነው የሚያሳየው። ይሄንን እንዴት ልናውቅ እንችላለን ለሚለው ወደ atonement ወይም ደግሞ atone የሚለው word መሄድ አለብን። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ የኛን ነውር፣ የኛን በደለኝነት፣ የኛን ኃጢአተኝነት የመሸፈን ስራና የማስታረቅ ስራ ነው ያደረገው። ያ atonement ይባላል። እና የሞተውም atoning death ነው። ማለት ኢየሱስ ክርስቶስ በመስቀል ላይ የሞተልን ሞት ይሄ የኛን በደለኝነት፣ የኛን አመፀኝነት፣ የኛን ስርየትና የኃጢአት ይቅርታ የምናገኝበትንና ነውራችን የሚሸፈንበትን ስራ ነው ያደረገው። እና ይሄ atone ማለት ባለፈውም ጊዜ ነግሬያችኋለሁ፣ በግሪኩና በዕብራይስጡ ትርጉም አለው። Atone ማለት በዕብራይስጡ word ምን ይባላል? ካፋር ይባላል። ካፋር ማለት to cover ማለት ነው፣ መሸፈን ማለት ነው። ምክንያቱም ራቁታሞች ስለነበሩ እርቃናቸው የተሸፈነበት atone ይባላል። ሌላው ደግሞ በግሪኩ word ምን ይባላል? የነሱ ካታላጌ ይባላል። ካታላጌ ትንሽ pronunciation ኑን በትክክል ባለመናገሬ ይቅርታ አድርጉልኝ። ካታላጌ ማለት ይሄ ምንድነው? Reconciliation ማለት ነው። ይቅርታን ማድረግ፣ መታረቅን የሚያሳይ ነው። አዳምና ሔዋን ቁርበቱን በለበሱ ጊዜ አንደኛ ነውራቸው ነው የተሸፈነው። ያ ማለት ምንድነው? ካፋር በዕብራይስጥ atone የሚለው እንግዲህ ካፋር የሚለውን word እናያለን። ሁለተኛው ኢየሱስ ክርስቶስ በኤደን ገነት ውስጥ ቁርበቱ መጥቶ የእነሱን ነገር መሸፈኑ ምንድን ነው? ካታላጌ። ይሄ ካታላጌ ማለት ደግሞ the reconciliation ነው። ይቅርታን መታረቅን ከእግዚአብሔር ጋር የሚያሳይ ነው። ስለዚህ እንግዲህ አዳምና ሔዋን በኤደን ገነት በነበሩበት ጊዜ በራሳቸው ስራ አይደለም ነውራቸውንና በራሳቸው effort አሳይተዋል። ያ ማለት ቅጠል መልበሳቸው ነውራቸውን ለመሸፈን መሞከራቸው አሳይተዋል። እንደ ማናችንም ነውራችንን ለመሸፈን የምንሞክረውን አድርገዋል። ግን ያ እንደማያዋጣ አውቆ እግዚአብሔር አምጥቶ ቁርበት ሲያለብሳቸው የእነሱን ቅጠል ትተው እግዚአብሔር ያዘጋጀላቸውን ቁርበት መልበሳቸው፣ ያ ማለት ዛሬ እኛ የራሳችንን ጥረት ትተን፣ የራሳችንን ለመጽደቅ የምናደርገው ሙከራ ትተን እግዚአብሔር ባዘጋጀው ነገር ውስጥ መግባት ወይም ደግሞ በክርስቶስ ኢየሱስ ወደ ሰራልን የደህንነትና የነውራችን መሸፈን ወይም ደግሞ የእርቅ ስራ ማድረጋችን እሱ atone ይባላል። ስለዚህ atone ነው ያደረገው ለነዚህ ለአዳምና ለሔዋን። ዛሬም ለእኛ እንደዛ ነው ያደረገው። እኛም ዛሬ በክርስቶስ ኢየሱስ እርቅ ካደረግን፣ ነውራችን በክርስቶስ ኢየሱስ ደም ከተሸፈነ ወይም በክርስቶስ ኢየሱስ ሞትና ትንሣኤ ከተሸፈነልን በእግዚአብሔር ዘንድ acceptance አለን ማለት ነው። ስለዚህ atone የሚለው ቃል ይሄ ነው። የዳንበት እምነት saving faith ይባላል። Saving faith ማለት እንግዲህ ይሄ saving faith gift እንደሆነ የእግዚአብሔር ቃል ይናገራል። እዚህ ጋር አነበዋለሁ በኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። Saving faith is God's gift to the repentance sinner that he might be saved ይላል። እና ኃጢአተኞች እንዲድኑበት ወይም ደግሞ ንስሐ የሚገቡ ሰዎች እንዲድኑበት ከእግዚአብሔር የሚሰጥ gift እንደሆነ ነው የሚናገረው። ምን ይላል? ጸጋው በእምነት አድኗችኋልና ይላል። ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይሄ saving faith የሚባለው ጴጥሮስ ላይ ምን ይለዋል? የከበረ እምነት ላገኙ ይላል። የከበረ እምነት ላገኙ ይላል። እና ይሄ የከበረ እምነት ወይም ደግሞ saving faith ጸጋው በእምነት እንዳገኘንና እንድንቀበለው ያደረገን ይሄ ከእግዚአብሔር የተሰጠን ነው። በዚህ ቦታ ሁለት ቁልፍ ቃሎች አሉ። አንደኛው ጸጋ ነው፣ ሁለተኛው እምነት ነው። ይሄ ጸጋ ማለት ምን ማለት ነው? ጸጋ ስንል በኢየሱስ ክርስቶስ የሚገኘውን ድህነት ወይም ድነት ወይም ደህንነት በነፃ መስጠቱን ነው የሚያሳየው። እግዚአብሔር ጸጋ የሚለውን ቃል እዚህ ጋር ጸጋው በእምነት አድኗችኋል ሲል ይሄ ምንድን ነው? ጸጋው በክርስቶስ ኢየሱስ የሚገኘውን ደህንነት እግዚአብሔር በነፃ እንደሰጠን የሚያሳይ ነው። እምነትስ? እምነት ደግሞ ያንን እግዚአብሔር በክርስቶስ ኢየሱስ የተደረገልንን ስጦታ ሲሰጠን በእምነት የተቀበልነው ያ የመቀበያው መንገድ ማለት ነው። ወይም ደግሞ መቀበላችንን የሚያሳይ ነው። እዚህ ላይ ያለው ግን እምነት ለየት የሚያደርገው እምነት ራሱ ስጦታ እንደሆነ ነው፣ ከእግዚአብሔር የተሰጠ ነው። አንድ ሰው ንስሐ ሲገባ፣ ለምሳሌ ሊዲያን ብንመለከት፣ ሐዋርያው ጳውሎስ ወንጌልን በሚሰብክበት ጊዜ እግዚአብሔር የሊዲያን ልብ ከፈተላት ይላል። እግዚአብሔር ልቧን ከፈተው፣ የምትሰማው ቃል ከእሷ ጋር በእምነት ተዋህዶ እንዲጠቅማትና እንድትድን አደረገ። ያችሁ እግዚአብሔር ካልረዳን በቀር፣ ምክንያቱም ሰው ልጅ total depravity ይለዋል። Total depravity ማለት ምንድን ነው? ሰው ፈጽሞ ወድቋል። ካለ እግዚአብሔር በቀር፣ ካለ እግዚአብሔር እርዳታ ከውድቀቱ መነሳት አይችልም። ይሄ የሚያሳየን በአጠቃላይ እንግዲህ ደህንነት ከኛ ምንም አይነት አስተዋጽኦ እንደሌለ ነው። እግዚአብሔር የሰራው፣ እግዚአብሔር ራሱ ነው እኛን ወደ መዳን ያመጣን ማለት ነው። መቼም እምነት ከመስማት ነው ይላል በሮሜ 10:17 ላይ። እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አያችሁ፣ እምነት ከመስማት ነው። የምንሰማውን ቃል ግን አምነን እንድንድን የሚያደርግ የእግዚአብሔር መንፈስ ነው። አንደኛ ወደ ንስሐ እንድንገባ የሚያደርገን ስለ ኃጢአታችን የሚወቅሰን መንፈስ ቅዱስ ነው። ሁለተኛ ወንጌል እንድንሰማና ወንጌልን ደግሞ ሰዎች መጥተው በመንፈስ ቅዱስ ኃይል እንዲነግሩን የሚያደርግ እሱ ራሱ እግዚአብሔር ነው። ያ የምንሰማውን ቃልና እኛም ደግሞ አምነን እንድንድን የሚያደርግ፣ react እንዲያደርግ የሚያደርግ ራሱ መንፈስ ቅዱስ ነው። ስለዚህ ከዚህ የተነሳ እምነት as a gift ነው። ምክንያቱም የሰማነው ወንጌል ከኛ ከሰሚዎች ጋር በእምነት ተዋህዶ እንድንለወጥ፣ እንድንድን የሚያደርገን መንፈስ ቅዱስ ነው። ስለዚህ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ይሄ አይነት saving faith እንግዲህ ይሄ የሚያድን እምነት ማለት ነው። እና የእምነት ህግ ማለት እንግዲህ የእምነት ህግ ማለት በስራ የምናገኘው ሳይሆን ወይም ደግሞ እኛ ሰርተን የምናደርገው ሳይሆን የእምነት ህግ እግዚአብሔር ያዘጋጀልንን ደህንነት እንዲያው የምንቀበልበት ነው። እግዚአብሔር በጸጋ ደህንነትን አዘጋጅቶልን በጸጋ እንዲሁ በነፃ ነው የሚሰጠን። የሰጠንን ደግሞ የምንቀበልበት ደግሞ እምነት ያስፈልጋል። እምነቱም ራሱ ደግሞ as a gift ከእግዚአብሔር የተሰጠን ነው። እምነቱ ደግሞ እንዴት ነው የሚመጣው? እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል እንደሆነ የእግዚአብሔር ቃል ይናገራል። ለዚህ ነው ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለሆነም እዚህ ላይ እንግዲህ ልንረዳ የምንችለው ነገር ምንድን ነው? ደህንነት ሙሉ በሙሉ የእግዚአብሔር መሆኑ ነው። ከእግዚአብሔር መሆኑን እንጂ ከኛ ምንም አይነት effort እንደሌለ ያሳያል። ሌላው ደህንነት ለማግኘት የምንከፍለው ምንም አይነት ዋጋ የለም። ደህንነት ለማግኘት የምንሰራው ምንም አይነት ስራ የለም።
ይሄ ለአንዳንድ እምነቶች ይቸግራል። ምክንያቱም ጥሩ በመስራት መንግስተ ሰማያት እንገባለን ብለው ለሚታገሉ ሰዎች ይቸግራል። ቆርኔሌዎስ ጥሩ የሚሰራ ሰው ነው። ለነዳያን ሁሉ የሚመጸውት ነው። ብዙ መልካም ነገሮች ተገኝቶበታል። የሚገርመው ግን እግዚአብሔር መልአኩን ልኮ ጴጥሮስን ከስምዖንን፣ ሐዋርያ ሥራ ምዕራፍ 10ን በሙሉ ሄዳችሁ አንብቡት። ቆርኔሌዎስ፣ ጳውሎስ እንትና መልአኩ ምን አለው ለቆርኔሌዎስ? ስምዖን ጴጥሮስ የተባለ ወይም ደግሞ ስምዖን የተባለ በስምዖን ቆዳ ፋቂው ቤት፣ እዛም ቆዳውን የሚፍቀውም ሰውዬ ስምዖን ነው የሚባለው፣ ጴጥሮስም ስምዖን ነው የሚባለው። እዛ ቤት አለና አስጠራው ተብሎ ነው በመልአክ የተነገረው። በእርግጥም ጴጥሮስ ተጠርቶ በመጣ ጊዜ፣ ወንጌልን በሰበካቸው ጊዜ ቆርኔሌዎስም ቤተሰቦቹም መንፈስ ቅዱስ ወርዶባቸው መንፈስን ተሞሉ። መልአክ ቤቱ መጥቶ እንኳን መንፈስ ቅዱስ አልወረደበትም። ግን እሱም ቤተሰቦቹም የዳኑት፣ መንፈስ ቅዱስን የተቀበሉት ስምዖን ጴጥሮስ መጥቶ በሰበካቸው ጊዜ ነው። ይሄ ማለት ምን ማለት ነው? ደህንነት እንግዲህ እግዚአብሔር ራሱ ያዘጋጀልን እንጂ ቆርኔሌዎስ ብዙ መልካም ነገሮች አሉት። እግዚአብሔርም appreciate አድርጎታል። እንዲያውም ለመታሰቢያ አድርጓል ብሏል። ግን ለደህንነት የሚሆነው መንገድ ግን በራስ መልካም ስራ አትጸድቅምና ጴጥሮስን አስጠራው፣ ወንጌል ስማ ተብሎ ወንጌልን ሰምቶ ነው የዳነው። ዛሬ ወገኖቼ ጥሩ መስራታችን፣ ጥሩ ማገልገላችን፣ ለሰዎች በጎ ማድረጋችን ሁሉ ጥሩ ነው እንዳለ ሆኖ ግን ለመዳን ግን የሚጠቅመን በክርስቶስ ኢየሱስ በማመን እንዲያው በጸጋ ነው የምንድነው። ይሄ ደህንነት የሚገኘው በስራ አይደለም። ይሄ ስራ ሳይሆን the law of faith፣ በእምነት ህግ ነው። የእምነት ህግ ደግሞ የሚለው ምንድን ነው? እግዚአብሔር ያዘጋጀውን የደህንነትን ልክ አዳምና ሔዋን የእነሱን ቅጠል አውልቀው እግዚአብሔር ያዘጋጀላቸውን ቁርበት እንደለበሱ እኛም ዛሬ የእኛን መልካም ስራዎች የእኛን ክፉ ስራዎች ሁሉ አውልቀን ጥለን እግዚአብሔር ባዘጋጀው ነገር እንዲያው በጸጋ አምነን ልንድን ይገባል። እንግዲህ ከአይሁዶች የበለጠ ለእግዚአብሔር የቀረበ ጥሩም ሃይማኖተኞች ቢባል የለም። ሐዋርያ ጳውሎስ ለገላትያ ሰዎች ሲጽፍላቸው እንደዚህ ይላል። ገላትያ 2 ምዕራፍ 15፣ ምዕራፍ 2 ከ15 እስከ 16 እንደዚህ ይላል። ቁጥር 15፣ እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም ይላል። እኛ በፍጥረታችን አይሁዶች ነን። እኛ እንደ አሕዛብ ኃጢአተኞችም አይደለንም። ለእግዚአብሔር የተመረጥን peculiar የሆንን ልዩ ህዝቦች ነን ነው የሚለው። ነገር ግን አፍራሽ ነው። ቁጥር 16 ላይ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን ይላል። አያችሁ፣ እኛ በፍጥረታችን አይሁዶች ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም ይላል። ምክንያቱም አሕዛቦች የሚያመልኩት ጣዖትን ነው። የአሕዛብ አማልክት ደግሞ አጋንንት ናቸው ይላል። አይሁዶች ግን እግዚአብሔርን ነው የሚያመልኩት። ነገር ግን ይላል፣ ምንም ታዲያ በፍጥረታችን አይሁዶች ብንሆንም ነገር ግን ሰው በኢየሱስ ክርስቶስ በማመን፣ that is the law of faith ማለት ይሄ ነው። The law of faith ማለት ይሄ ነው። ነገር ግን ሰው በክርስቶስ ኢየሱስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይጸድቅ አወቅን ይላል። አያችሁ፣ ጳውሎስ ነው የሚለው ይሄን፣ ፈሪሳዊ የሆነ። ይህም ብቻ አይደለም የሚለው፣ በመቀጠል ስጋ የለበሰ ሁሉ፣ ማንም ስጋ ለባሽ ሁሉ በሕግ ስራ ስለማይጸድቅ፣ ማለት ሕግን በመፈጸም መልካም በማድረግ ስለማይጸድቅ፣ እኛ ራሳችን በሕግ ስራ ሳይሆን ይላል። እኛ ራሳችን አይሁዶች በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። አያችሁ፣ the work of faith ማለት ይሄ ነው። The law of faith ማለት ይሄ ነው።
ይሄ የእምነት ህግ ማለት ሰው በስራው የማይጸድቅበት፣ ሰው መልካም በማድረጉ የማይጸድቅበት፣ እንዲያው ክርስቶስ ኢየሱስ በሰራው ስራ ማመን ብቻ ነው የሚጠይቀው። አያችሁ፣ አዳምና ሔዋን እንግዲህ ቁርበት ሲያለብሳቸው በእምነት ህግ ነው የጸደቁት፣ ወይም ደግሞ እግዚአብሔር በእምነት ያለበሳቸውን ቁርበት በእምነት ነው ተቀብለው የለበሱት፣ ነውራቸውን የሸፈኑበት፣ እርቅ ያደረጉት። አያችሁ፣ አዳምና ሔዋን በኤደን ገነት ይሄን ካደረጉ፣ እኛ ደግሞ በአዲስ ኪዳን ዘመን ያለነው እንደ ብሉይ ኪዳን ከብት ታርዶ አይደለም። ለእኛ ክርስቶስ ኢየሱስ ነው የታረደልን። በሸላቾች ፊት ዝም እንደሚል እንደሚታረድ በግ ዝም ያለው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ዛሬ እግዚአብሔር እኛ የለበስናቸውን እንደ አዳምና ሔዋን ቅጠል የመሰሉ፣ ፀሐይ ሲወጣ የሚጠወልጉ፣ ሰው ሰራሽ man-made የሆኑ፣ artificial የሆኑ፣ ይሄ ከእግዚአብሔር ያልሆነውን ነገር አውልቀን መጣል አለብን። ምን ለመልበስ? እግዚአብሔር ያዘጋጀውን ጽድቅ፣ የጽድቅ ሸማ ለመልበስ፣ ክርስቶስን ለመልበስ፣ አዲሱን ሰው ለመልበስ የግድ የእኛን ቅጠል ማውለቅ አለብን። ምክንያቱም የእኛን ቅጠል ባወለቅን ጊዜ እና በስራ ያ እንግዲህ the law of work ይባላል። ያ አዳምና ሔዋን በቅጠል የለበሱት ባለፈው ጊዜ አይተነዋል። The law of work ይባላል። ነገር ግን the law of faith ማለት እግዚአብሔር ያዘጋጀላቸውን ቁርበት እንደለበሱ እኛ ደግሞ በክርስቶስ ኢየሱስ የተዘጋጀልንን ብንለብስ በእግዚአብሔር ፊት አንደኛ reconciliation እናገኛለን፣ እርቅ እናገኛለን። ሁለተኛ ደግሞ ነውራችንን እንሸፍናለን። ለዚህ ነው atone ማለት ምንድን ነው? እንግዲህ ካፋር ማለት ነው ብለናል። ካፋር ማለት to cover ማለት ነው፣ መሸፈን ማለት ነው። ሌላው ደግሞ ካታሌግ ብለናል። ካታሌግ ማለት ደግሞ the reconciliation ይላል። መታረቅንም ነውርንም መሸፈን ይሆንልናል ማለት ነው። ስለዚህ ዛሬ በኃጢአት ምክንያት guilty conscience የሚሰማን ወይም የበደለኝነት ስሜት የሚሰማን ሰዎች ሁሉ፣ ሴጣንም ሲከሰን እኛም እርስ በርሳችን አይምሯችን ሲካሰስ the only way ምንድን ነው? ንስሐ መግባት ብቻ። በእግዚአብሔር ፊት ጌታ ሆይ፣ ለራሴ ለመዳን ነውሬን ለመሸፈን የምሞክረውን ነገር እተዋለሁ። ለምሳሌ አዳምና ሔዋን ቅጠል ለብሰው እኮ እግዚአብሔር ድምፁን ሲያሰማቸው ጫካ ውስጥ ሄደው ተሸሸጉ። ምን አሸሸጋቸው? አያችሁ፣ ነውራቸውን ቢሸፍኑትም በራሳቸው still ግን እግዚአብሔር ጋር የመቅረብ ድፍረት የላቸውም፣ access ኡም የላቸውም፣ capacity ጉልበቱም የላቸውም። ለምን ቢባል በደለኞች ናቸው። ኃጢአተኛ ማንም ሳያሳድደው ኃጢአቱ በራሱ ያሳድደዋል ይላል። አንድ ነገር ልነግራችሁ የምፈልገው ጌታ ኢየሱስን ብንለብስ፣ ጽድቃችን ክርስቶስ ከሆነልን ግን እነግራችኋለሁ ጫካ ውስጥ አንገባም። የሃይማኖት ጫካ ውስጥ አንገባም። የተለያየ የሱስ ጫካ ውስጥ አንገባም። አንዳንድ ሰው በአልኮል ውስጥ ተደብቋል። አንዳንድ ሰው በሃይማኖት ውስጥ ተደብቋል። አንዳንድ ሰው በአመፅ ስራ ውስጥ ተደብቋል። ይሄ ሁሉ ለምንድን ነው እዛ ውስጥ የተሸሸገው? ብዙ እኮ የራሱን የሚያደርገው ነገር አለ ነውሩን ለመሸፈን፣ ግን አይችልም። ቅጠል ውስጥ የሚሸሸገው፣ ቅጠል ለብሰን ቅጠል እንድንሸሸግ የሚያደርገን የበደለኝነት ስሜት ነው። That is guilty conscience። ያ the law of conscience እሱ ደግሞ የሚያሳድደን ነው። አያችሁ፣ the law of conscience ን ጸጥ ለማድረግ ወይም ደግሞ የህሊናን ህግ ጸጥ ለማድረግ the law of work ሳይሆን the law of faith ነው የሚያስፈልገው። ያ ማለት ምንድን ነው? እግዚአብሔር ያዘጋጀልንን በክርስቶስ አምነን ብንቀበል እንደ አዳምና ሔዋን ቁርበቱ እንደተቀበሉ ከእግዚአብሔርም ዘንድ አንሸሽም። አያችሁ፣ ያቺ የሰማርያዊቷ ሴት ሁልጊዜ ኃጢአተኝነት፣ በደለኝነት ስለሚሰማት በቀትር ጊዜ ነው እየሄደች ውሃ የምትቀዳው። ኢየሱስ ክርስቶስ አንድ ቀን መጣና ግን ጉዷን ነገራት። አምስት ባሎች ነበሯት፣ ስድስተኛውም አሁን ከእሷ ጋር ያለው በሌላ ቋንቋ አንቺ አመንዝራ ሴት ነሽ እያላት ነው። በኋላ ግን እሷም ባል የለኝም ብላለች፣ እውነቱን ተናግራለች። የሚገርማችሁ ንስሐን ካደረገች በኋላ ግን ጉዴን የነገረኝም ብላ ወደ አደባባይ ነው የወጣችው። ለምን? ድፍረት ሰጣታ። አያችሁ፣ ጫካ ውስጥ መግባቷ፣ መደበቋ፣ ከሰዎች ከ society ራሷን isolated ማድረጓ አቆመ። አያችሁ፣ ዛሬ የምንሸሸው ማንም ሳያባረረን የምንሸሸው፣ የምንደበቀው በተለያየ ነገር ውስጥ ለምንድን ነው ቢባል የበደለኝነት ሃይማኖት የለንም? አለን እንጂ እንዴ። አዳምና ሔዋን እኮ ራሳቸው የሰሩት ቅጠል አላቸው የሚሸፈኑበት፣ ነውራቸው የሚሸፍኑበት። ወገኖቼ፣ ብዙ መልካም ስራም እኮ አለ፣ ግን still ኃጢአተኝነት ይሰማናል። እነ ማርቲን ሉተር እኮ ይሄ ነበረ ችግራቸው። በትልቅ ሃይማኖት ክፍል ውስጥ እየኖሩ ግን still የ guilty conscience ማለት የበደለኝነት ስሜት ይሰማቸው ነበረ። በኋላ ነው ጻድቅ በእምነት በህይወት ይኖራል የሚለው ቃል ሲበራላቸውና በክርስቶስ ኢየሱስ በማመን የሚገኘውን በስራ ሳይሆን ነገር ግን በ law of faith ወይም ደግሞ በእምነት ህግ የሚገኘውን ደህንነት ሲገባቸው ነው ከበደለኝነት ስሜት ወጥተው እንደውም ወንጌል ሰባኪና እንደውም reformation ያመጡልን እንጂ እኮ ሃይማኖት ነበራቸው። እዛ ውስጥ እኮ ያገለግላሉ፣ ይሰግዳሉ፣ ግን ምንም still በደለኝነት ነበር የሚሰማቸው። ምን ልላችሁ ነው? ዛሬም ቢሆን እንግዲህ የሚያድነን እኛ በ law of work አንድንም፣ በ law of faith ነው። ያም ደግሞ እምነት፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ጳውሎስ እንግዲህ እንዳለው እኛ ራሳችን አይሁዶች ነን፣ ነገር ግን ሰውን ኢየሱስ ክርስቶስ በማመን እንዲያጸድቅ እንጂ በህግ ስራ እንዳይሆን አወቅን። ስጋ የለበሰ ሁሉ በህግ ስራ ስለማይጸድቅ እኛ ራሳችን በህግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል እንዳለ እኛም ዛሬም ልናምን ይገባል። ስለዚህ ወገኖቼ፣ በክርስቶስ ኢየሱስ እግዚአብሔር ባዘጋጀው ደህንነት እንመን። የእኛን ቅጠል ለብሰን ቅጠል ውስጥ ከመሸሸግ፣ ጢሻ ውስጥ ከመግባት፣ ከእግዚአብሔር ፊት ከመሸሽ ይልቅ ወደ እግዚአብሔር ለመምጣት፣ ወደ እግዚአብሔር ለመቅረብ ድፍረት የሚሆነን የልጁ የኢየሱስ ክርስቶስ ደም ብቻ ነው። ካለኔ በቀር ማንም ወደ አብ መቅረብ አይችልም ብሏል ኢየሱስ። ስለዚህ ወደ አብ ለመቅረብ የግድ ኢየሱስ መንገድ ነው፣ በሩ እሱ ነው፣ እረኛው እሱ ነው፣ እውነት እሱ ነው፣ ህይወት እሱ ነው። በክርስቶስ ኢየሱስ እንመን። እንግዲህ the law of faith ይሄንን ይመስላልና በ law of faith ውስጥ እንግዲህ ደህንነት አለና ደህንነታችን ደግሞ በስራ ህግ ሳይሆን በእምነት ህግ ስለሆነ ለዚህ ነው ትምክት እንግዲህ ወዴት አለ? እርሱ ቀርቷል አለ ጳውሎስ። የትኛው ህግ ነው? በስራ ህግ ነውን? አይደለም ይላል በሮሜ 3:27። እህስ በእምነት ህግ ነው እንጂ ይላል። እንጸልይ። ጌታ አምላካችን ሆይ እናመሰግናለን። ከስራ ህግ ነፃ አውጥተህ ከራሳችን ጥረት ለመዳን ከምንታገለው ትግል አውጥተህ በጸጋ እንዲያው በእምነት ስላዳንከን ይህም ስጦታ ካንተ ሆኖልናልና አንተ ሰጪውን የጸጋ ሁሉ አምላክ የሆንከው የጸጋ ክብር ይመሰገን ዘንድ ይህን ለእኛ አድርገሃልና ክብር ላንተ ይሁን። እናመሰግናለን። ዛሬም ጌታ ሆይ በ law of work የሚታገሉትን፣ በስራ ህግ የሚታገሉትን ወደ እምነት ህግ መጥተው እንዲድኑ ትረዳቸው ዘንድ ጸለይም በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። እንግዲህ ደግሞ ቀጣዩን ህግ በሚቀጥለው ጊዜ ይዤ እስከምመጣ ደህና ክረሙ። ጌታ ይባርካችሁ።